ኢትዮጵያዊ ነን እየተባለ፣ ኢትዮጵያ ለዘላለም ትኑር እየተባለ፣ በዚህ በኩል ህጻናት በራብ እያለቁ፣ እናቶች በራብ እያለቁ፣ በጦርነት እያለቁ እንኳን አደረሰሽ ባትሉኝ ደስ ይለኛል። እኔ እንኳን አደረሰሽ አትበሉኝ። እግዚአብሔር ይመስገን ሌላ እድሜ ጨምሮ ለዚህ ያደረሰን አምላክ ስሙ ይባረክ። ነገር ግን እንኳን አደረሰሽ አትበሉኝ ባካችሁን፣ እዚህ ውስጥ ያላችሁ please። ማንም ሰው እንኳን አደረሰሽ እንዲለኝ አልፈልግም። ለእኔ የደስታ ቀን አይደለም። ለእኔ this is not የደስታ ቀን አይደለም። ምክንያቱም ንጹሐን እየሞተ፣ ንጹሐን እየተራበ፣ በትግራይ ክልል ህጻናቶች በአሁኑ ሰዓት በረሃብ እየሞቱ፣ እናቶች በረሃብ እየሞቱ፣ በሰሜኑ በኩል ህዝብ እየሞተ እያለቀ፣ በኦሮሞ ክልል ህዝብ እየሞተ እያለቀ እንኳን አደረሰሽ አትበሉኝ please። እግዚአብሔር በእናታችሁ እንዳትሉኝ። ለእኔ እንኳን አደረሰሽ አትበሉኝ። No፣ ይሄ no። ማስመሰል አልችልም፣ ማስመሰልም አልፈልግም። እንደናንተ አስመስዬ ኢትዮጵያዊ ነኝ በሚል እያስመሰላችሁ የምትኖሩት የእናንተን ኑሮ መኖር አልፈልግም። አይ ኬንት፣ አልችልበትም። የማልችለውን ነገር መኖር አልችልም። እናንተ ተደሰቱ። ህልውና የሌላችሁ አረመኔዎች ማለት ነው። አክብሩት በዓሉን። እናንተ አረመኔ ከጠጁ ስትጠጡ ከደም እንደጠጣችሁ ቁጠሩት። ከስጋው ስትበሉ የህፃናት ስጋ፣ የንጹሐን ስጋ እንደበላችሁ ቁጠሩ። That's how it is right now ለኢትዮጵያ፣ I'm telling you። ምክንያቱም በአሁኑ ሰዓት እኔና እናንተ ስትጨፍሩና ስትዘፍኑ፣ ስጋ ስትበሉ፣ መልካም በዓል ስትባባሉ ስንት ህጻናት እየሞቱ ነው። ስንት ህጻናት እየተራቡ ነው። ስንት እናቶች እየሞቱ ነው። ስንት እናቶች እየተራቡ ነው። ስንት እህትና ወንድሞቻችን በማያውቁት ጦርነት ላይ ሁነው እየተገደሉ እያለቁ ነው። ስለዚህ እንኳን አደረሰሽ አትበሉኝ። አመሰግናለሁ፣ አመሰግናለሁ፣ ግን እንኳን አደረሰሽ አትበሉኝ please፣ አደራ። እኔ ማንም ሰው ካሁን በኋላ እንኳን አደረሰሽ የሚለኝ ሰው he gets block፣ block ነው ማደርጋችሁ። ስላልነገርኳችሁ ብላችሁኛል። It's okay። ካሁን በኋላ ግን እንኳን አደረሰሽ የሚለኝ ሰው block ነው ማደርገው። በኦሮሞ ክልል እህትና ወንድሞቼ በጥይት መሃል እየተንከራተቱ፣ የኦሮሞ ልጅ እየሞተ፣ የትግራይ እህትና ወንድሞቼ እየተራቡ እየሞቱ እንኳን አደረሰሽ አትበሉኝ። No, this is not እንኳን አደረሰሽ። በጦርነት መሃል እሳት ውስጥ፣ እሳት በእሳት ውስጥ ነው። እናንተ አክብሩት። እኔ ግን no፣ ለኔ no፣ ለኔ በዓል አይደለም፣ ለኔ የሀዘን ቀን ነው። እቺ like the last 3 አመት የሀዘን ቀን ነበረ። የሀዘን ቀን ነው። ገባችሁ? Especially the last year የሀዘን ቀን ነው። I don't know እንዴት ብላችሁ እንደምታከብሩት። I don't know ምን አይነት ልብ እንዳላችሁ እግዚአብሔር ይወቀው። ምን አይነት ልብ እንዳላችሁ፣ ምን አይነት human being እንደሆናችሁ፣ እንዴት ነው የምትደሰቱት? ንገሩኝ። አይ ኬንት። እኔ ጉንፋን ይዞኝ ነበረ the last few days፣ ትንሽ አሞኝ ነበር፣ ጉንፋን ይዞኝ ነበረ። ነገር ግን በእኔ ብዙ ይደርሰኝ የብዙሃኑ ለቅሶ ይደርሰኛል በየቀኑ፣ የብዙሃኑ ጩኸት ይደርሰኛል በየቀኑ፣ የብዙሃኑ ራብተኛ ድምፅ ይደርሰኛል በየቀኑ፣ የብዙሃኑ የንጹሃን ሞት ይደርሰኛል በየቀኑ። እንዴት አድርጌ ነው ማከብረው? እንዴት አድርጌ ነው ባህል በዓል ነው ብዬ እንኳን በአዲሱ ዓመት በሰላም አደረሳችሁ ምናምን ብዬ ተንገብግቤ ምናምን እንትን ምለው? አይ ኬንት፣ አልችልም። የኔ ወንድምና እህት የኦሮሞ ልጅ በአሁኑ ሰዓት በኦሮሞ ክልል ውስጥ ጦርነት ላይ ናቸው። የኦሮሞ ልጅ ጦርነት ላይ ነው ያለው። ጥይት መሀል ላይ ነው ያለው። የኦሮሞ ልጅ በትግራይ በኩል ጥይት መሀል ላይ ነው ያለው። የትግራይ ልጅ በረሃብ ነው ያለው። የወሎ ከሚሴ ልጅ ጥይት ላይ ነው ያለው። የጉሙዝ ልጆች እየሞቱ ነው። የቤንሻንጉል ልጅ እየታረደ ነው። ምን አይነት ባህል ነው የምናከብረው? ለምንድን ነው? Why fake ነው? This is fake. Why fake life የምንኖራለን? Fake life ነው እየኖራችሁ ያላችሁት በስመ ኢትዮጵያ። ደምታለች ኢትዮጵያ። ኢትዮጵያ ሙሉ ለሙሉ ደምታለች። ይህንን ያደረጉት አራት ኪሎ ያሉት ቦዘኔዎች፣ አስመሳዮች ከተጠያቂነት አልፉም። ለእያንዳንዱ ለኢትዮጵያ ልጅ ሞት፣ ለንጹሃን ለህፃናት ሞትና ረሃብ፣ ለንብረት መውደም፣ ለቅርስ መውደም፣ ለዚህ ሁሉ እቺ ቢራቢሮ ለዚህ ሁሉ ተጠያቂ ነው። ይሄ አምባገነን መንግስት በራሱ ፍቃድ መንግስት የሆኖ በራሱ ፍቃድ ምርጫን ካንስል አድርጎ በራሱ ራሱ መርጦ የተቀመጠ፣ በራሱ ጦርነት ከፍቶ ንጹሐንን የሚያስገድል፣ በራሱ ኢትዮጵያ እያለ ነገር ግን የተወሰነ ህዝቦችን በማስደሰት የኢትዮጵያን ህዝብ የሚያስጨርስ፣ ሌላውን በረሃብ የሚገል፣ የሚቀጣ፣ ከእስር ቤት በየጊዜው በማንነታቸው፣ በኦሮሞነታቸው፣ በትግራዊነታቸው ከእስር ቤት እያወሰዱ በዚህ በበዓል ቀን፣ በበዓል ቀን፣ በበዓል ቀን፣ በዚህ በበዓል ቀን የትግራይ ልጅን እየወሰዱ፣ የኦሮሞ ልጅን እየወሰዱ ቱቦ ውስጥ እየገደሉ እያረዱ፣ what the hell? ምን አይነት በዓል ነው የምታከብሩት? Don't እንኳን አደረሰሽ አትበሉኝ፣ እኔ አትበሉኝ። ከነሱ አትሻሉም ለኔ፣ ከነሱ አትሻሉም ለኔ። በአሁኑ ሰዓት የትግራይ እናት፣ በአሁኑ ሰዓት የትግራይ ህፃናት ሆዳቸው እንደዚህ እንደ ጨርቅ ተጨምጭሞ እናት ጡታ ደርቆ የምታጠባውን አጥታ እየተሰቃዩ ባሉበት ሰዓት ኢትዮጵያ እንኳን ለአዲሱ ዓመት አደረሰሽ ስትሉ አታፍሩም? የጉሙዝ ልጅን አንድ በአንድ እየወሰዳችሁ እያረዳችሁ ኢትዮጵያ እንኳን አደረሰሽ ስትሉ አታፍሩም? የቤንሻንጉል ልጅ እየታረደ በሁመራ እንደዛ ተጨፍጭፎ የታረዱት አታፍሩም? አታፍሩም ወይ? ኦሮሞ ሲገደል ኢትዮጵያ ምንም አልሆነችም። የትግራይ ልጅ ሲገደል ሲራብ ኢትዮጵያ ምንም አልሆነችም። የጉሙዝ ልጅ ሲገደል ሲራብ ኢትዮጵያ ምንም አይደለችም። ቤንሻንጉል ሲገደል ሲታረድ ኢትዮጵያ ምንም አይደለችም። ደቡብ ቢታረድ ቢገደል ኢትዮጵያ ምንም አይደለችም። ነገር ግን ይሄ መከላከያ ሂዶ የ6 ዓመት ልጅን ሲደፍር፣ ለ20 ለ30 ሁነው የ6 ዓመት ልጅን ሲደፍሩ፣ ሲያርዱ፣ ሲገሉ ማንም የሚናገር የለም። አንድ አማራ ቢነካ ዛሬ ኢትዮጵያ ተነካች፣ ኢትዮጵያ ፈረሰች፣ ኢትዮጵያ እንደዚህ ሆነች። የኦሮሞ ልጅ ምንድን ነው ችግሩ? የትግራይ ልጅ ምንም ችግር የለውም። Fair ያልሆነች ሀገር፣ በአምባገነኖች በትንንሽ ግሩፖች እየተዳደረች ያለች አረመኔ አገር ማለት ነው። እቺ ቡዳ ሰው በላ ሀገር፣ ንጹሐንን የምትበላ፣ እነሱ ብቻ ኢትዮጵያዊ መስሎ የሚታያቸው ስልጣን ላይ ለመቆየት ብለው ህዝብ በአሁኑ ሰዓት እያለቀ ነው። የአማራ ልጅ እያለቀ ነው። የትግራይ ልጅ እያለቀ ነው። የደቡብ ልጅ እያለቀ ነው። የኦሮሞ ልጅ እያለቀ ነው። ለዚህ ሁሉ ስርዓት ተጠያቂ የአራት ኪሎ ቦዘኔ ነው። የአማራ ልጅ በአማራው ያልቃል። የትግራይ ልጅ በእነዚህ በወንበዴ፣ በተለያዩ በዱል በተለያየ ነገር ይገደላል። የጉሙዙ እንደዛ፣ የወሎው ከሚሴው እንደዛ፣ የኦሮሞው እንደዛ። ምን አይነት፣ I just don't understand you guys። እንዴት ነው፣ ምን አይነት ልብ ነው የፈጠራችሁ? ለነገሩ አልፈርድባችሁም፣ ምክንያቱም ተለማመድ ነዋ። የሞት አይነት አይተን ተለማመድን። የሞት አይነት፣ የግድያ አይነት፣ የመድፈር አይነት፣ የህፃናት ሞት style አይነት፣ የእናቶች መራብ አይነት፣ መገደል አይነት አየነው። ብዙ ነገር ፈዘዝን። ሞትን እዛች ሀገር ላይ በጣም ከመለማመዳችን የተነሳ ፈዘዝን። ለዛ ነው ምንም የማይመስላችሁ። ፌስቡክ ላይ ሳያችሁ በጣም ደስተኛ ሆናችሁ ነው ያየ። በጣም በቃ it's just like there is nothing፣ ምንም እንዳልተፈጠረ ነው እየመሰለ። ምን አይነት ሰው ና? እንዴት ነው ግን እኔ እንዴት ነው የተፈጠራችሁ ግን? በአብዛኛዎቻችሁ እንዴት ነው የምታስቡት? እኔ በጣም አሞኝ ነበር። I couldn't, I swear to God። ለዚህ ሁሉ ተጠያቂ እንደገና ወጥተው አጫሉን በልተው ገለውት ይሸላለማሉ። እዛ ቁጭ ብለው ይሸላለማሉ፣ ሽልማት ይሸላለማሉ አጫሉን ገድለው። የኢትዮጵያ ልጅ የትግራይ ልጅ የኢትዮጵያ ልጅ ነው። የትግራይ ልጅ የኢትዮጵያ ልጅ ምግብ እንዳይገባ መንገድ ዘግተው ጦርነት ከፍተውባቸው የትግራይን ሕዝብ ለማጥፋት የማያደርጉት፣ የማይጠቀሙት፣ የማይወጡ የማይገቡበት እሳት የለም። የኦሮሞን ልጅ ለማጥፋት የማይገቡ የማይወጡበት እሳት የለም። የትግራይን እናት በራብ በጦርነት ሲከብዳቸው በራብ ለመጨረስ መንገድ ዘግተው የሚቻላቸውን እያደረጉ በጦርነት በዛ በኩል ከፍተው የሌለ ነገር እያደረጉ የትግራይን ህዝብ፣ የትግራይን ህፃን፣ የትግራይን እናት እያስራቡ እኛ እኮ ከህዝቡ ምንም ችግር የለንም ይላሉ። ከህዝቡ ምንም ችግር የለንም ይላሉ። የትግራይ እናት ተርባ፣ የትግራይ ህፃን ተርባ እነሱ ጮማ እየቆረጡ መልካም መስከረም መስከረምዬ አበባየሆሽ እያሉ እኛ ከትግራይ ህዝብ ችግር የለንም ይላሉ። በፊንፊኔ ላይ የትግራይን ልጅ ከእስር ቤት እያስወጡ ንብረታቸውን እያወደሙ እየተቀበሉ እየቀሙ እያሰሩ እያስፈራሩ ኪሳራ ውስጥ እየከተቱ እኛ እኮ ከትግራይ ህዝብ ምንም እንትን የለንም ይላሉ። ምንም እንትን የለንም። የኦሮሞን ልጅ በየቀኑ ከእስር ቤት እያወጣ እየገደለ ኦሮሞ keenya ይላል። አርቲስቶቻችንን በየቀኑ ቀስ በቀስ እየጎተቱ እያረዱ እያሰሩ፣ ፖለቲከኞቻችንን እያረዱ እየገደሉ እያሰሩ፣ እኛ እኮ ከኦሮሞ፣ ኦሮሞ እኮ ማለት እኮ አሳዳጊ አፍቃሪ አንድ ነው ኦሮሞ እኮ ምናምን ይላል። በዚህ በኩል ደግሞ የኦሮሞን ልጅ እያስላከ በጦርነት ይጨርሳል። ከእስር ቤት እያወጣ ይገላል። እንደገና ጦርነት ይልካል ወደዛ፣ የራሳችን ልጅ እርስ በራሳችን እዛ ደግሞ ይልካል። ሚኒሻ እያለ በዛ በኩል ደግሞ የአማራ ሚኒሻ እያስገባ ያስገድላል። በዛ በኩል ከቱርክ ጋር ተመሳጥሮ፣ ከሳውዝ አፍሪካ ጋር ከምናምን ጋር ተመሳጥሮ በአየር ይደበድባል። በሰሜኑ በኩል ንጹሐኑን ይጨርሳል። በሰሜን በኩል በዛ በኩል መንገድ ዘግቶ ምግብ እንዳይደርስ ለትግራይ ህዝብ ህጻናት፣ የትግራይን ህጻናት ይጨርሳል። የትግራይ እናትና አባቶችን ይጨርሳል። ምን አይነት stupid ደደብ ናችሁ እናንተ? ከእንደዚህ አይነት ሰው ህዝብ፣ ከእንደዚህ አይነት ስርዓት ጋር አንድ ላይ ሆናችሁ እንኳን አደረሳችሁ እየተባባላችሁ ስትጨፍሩ አታፍሩ? አታፍሩም? ህልውና የሌላችሁም እንዲህ አሳብ አታስቡም? ሰብአዊነት የሌለው እኔ ምንድን የት ነው የከተታችሁ ሰብአዊነታችሁን? ቆይ ሰብአዊነት የሌለበት ሀገር እኮ ነው በቃ በአጠቃላይ የሆነችው እኮ በቃ መርዝ ቡዳ ሀገር ነው የሆነችው ቡዳ። አበባዮሽ ስትሉ አታፍሩም? ሬሳ በሬሳ አገሯ ሬሳ በሬሳ ሆና አበባዮሽ። በአሁኑ ሰዓት እኮ በየቱቦ ቦታው ሌሊት ሌሊት ስትወጡ እኮ እንዴ ጠዋት ላይ ሌሊት ላይ ገብታችሁ ተኝታችሁ ጠዋት ላይ ስትነሱ ቱቦ ዞር ብላችሁ ስታዩ እያንዳንዱ ቱቦ በሬሳ የተሞላበት ሀገር ላይ እሳት ጦርነት በጦርነት በሆነችበት ሀገር ላይ አበባዮሽ ይሉብናል ላያችን ላይ ፕላን። እኔ አንድ ነገር ልንገራችሁ። ይሄ የአማራው እልቁና ይሄ ስርዓት፣ ይሄ የነ አብይ ስርዓት፣ እግዚአብሔር ምስክሬን እንደ ኢትዮጵያዊነት ለትግራይ ህዝብ ያልሆነ፣ ለቤንሻንጉል ያልሆነ፣ ለጉሙዝ ያልሆነ፣ ለወሎ ከሚሴ ያልሆነ ሬሳ አውጥተው ከአምቡላንስ ሬሳ አውጥተው እንዲሚጨቀጭቁ፣ ሬሳ መንገድ ላይ እንደሚጎትቱ እነዚህ አውሬዎች፣ እነዚህ አውሬዎች አሁንም እድሜ ለወቦ፣ እድሜ ለኦሮሞ ነፃ አውጪ ሰራዊት እንጂ እኮ፣ እድሜ ለTDF እንጂ እኮ እነዚህ እኮ መንገድ ቢያገኙና ኃይልና ጉልበት ቢያገኙ እኮ ሙሉ ለሙሉ የኦሮሞን ህዝብ ድምጥማጡን አጥፍተው መግዛት፣ ሙሉ ለሙሉ የትግራይን ህዝብ ድምጥማጥ አጥፍተው፣ ሙሉ ለሙሉ ቤንሻንጉሉን ጉሙዝን አጥፍተው እነሱ የበላይ ሆኖ ለመኖር ነበረ በዚህ በድሮ ስርዓት። እግዚአብሔር ግን አያሳካላችሁም፣ አይሳካላችሁም። አንድ ነገር ምነግራችሁ ነገር ግን አንድ ነገር ምነግራችሁ ህዝብ ማወቅ ያለብህ ነገር ማለት ነው። I'm telling you, I swear to God፣ አብዛኛው ህዝብ፣ እኔ ከህዝብ ጋር በጣም ግንኙነት አለኝ። አብዛኛው በኢትዮጵያ የሚኖረው ህዝብ በፍራቻ ነው የተቀመጠው።
በፍራቻ ነው የተቀመጠው የኢትዮጵያ ሕዝብ በአሁኑ ሰዓት በፍራቻ ነው እንጂ ይህንን ስርዓት ወደውት አይደለም። እያለው ያለው ሰመመን ስቃዩን ሳያውቁት ቀርቶ አይደለም። ድሃው መኖር አቅቶታል። ግብር አምጣ እየተባለ፣ ምን አምጣ እየተባለ፣ መሳሪያ ለመግዛት፣ የኢትዮጵያን ልጅ ለመግደል ለማጥፋት ግብር ክፈል እየተባለ፣ ባንክ ባለሀብት መሬቱ እየተቀማ፣ ንብረቱ እየተቀማ፣ ገንዘቡ እየተቀማ፣ መሳሪያ ገዝቶ የገዛ እህትና ወንድሞቻችንን ለመጨረስ፣ ኦሮሞን ለመግደል፣ ትግራይን ህዝብ ለማጥፋት፣ ቤንሻንጉልን ለማረድ፣ ጉምዝን ለማረድ፣ የትግራይን ህዝብ ለማስራብ፣ በረሃብ ለመጨረስ፣ እንደዚህ አይነት ህይወት ውስጥ እንደዚህ አይነት ስርዓትን የያዘ መንግስት ንብረትን ያጠፋ፣ 3 ዓመት ሙሉ ስንት ንጹሃን ደም፣ የስንት ንጹሃን መሰደድ፣ የስንት የንጹሃን ልጆች መገደል ተጠያቂ ናችሁ። እንደው የፈለገ ነገር ቢሆን አታመልጡም፣ ከመጠየቅ አታመልጡም። ሺህ ጊዜ እዛ ላይ ጦርነት ላይ በጦርነት፣ መሳሪያ ላይ በመሳሪያ፣ መከላከያ እያላክ ንጹሐንን ከማስጨረስ በስተቀረ አፈር ከድሜ እንበላታለን እንጂ በእናንተ ስርዓት፣ በዚህ አረመኔ ስርዓት አንኖራትም። መቼም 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 አብይ በእናንተ በአብይ ስርዓት never፣ በነ አማራ እልቆች ስርዓት never ever መቼም አንኖርም በዚህ ስርዓት መቼም መቼም። እስከ አንድ አፈር ከድሜ በልተን እስከ መጨረሻው ትዕግስት እስከሚያልቅ ድረስ ታግለን መጨረሻው ውድቀት እንደሆነ እናውቃለን። እስከ መጨረሻው እንታገላለን። ትዕግስት እስከሚያልቅ ድረስ፣ ትዕግስት እስከሚያልቅ ድረስ እንታገለዋለን። ይህንን ስርዓት ትዕግስቱ እስከሚያልቅ ድረስ እንታገላለን። ነገር ግን እኔ በዚህ መሀል የሚያልቀው ንጹሐን I feel so bad። በቃ በዚህ መሀል የሚያልቀው ንጹሐን፣ በዚህ መሀል የሚራበው ንጹሐን ህፃናት፣ በአሁኑ ሰዓት የጉምዝን የቤንሻንጉልን እነዚህ እኮ እነዚህ የኢትዮጵያ ዘር አይደሉም እያሉ እኮ እያረዷቸው ነው ያሉት እኮ በአሁኑ ሰዓት እኮ። ቤንሻንጉል ኢትዮጵያዊ አይደለም፣ እነዚህ ባሪያ ከሌላ ዘር ነው የመጡት እያሉ ቤንሻንጉልን እያረዱ ነው። ጉሙዝን እያረዱ ነው። በስመ ቲዴ፣ በስመ ህወሓት፣ በስመ ወያኔ የትግራይ ህዝብ እየተራበ ነው። በእያንዳንዱ በኢትዮጵያ ክልል ውስጥ ያለው የትግራይ ልጅ ንብረቱ እየተቀማ ነው። ምኑ እየተቀማ ነው። ከእስር ቤት አስገብቶ ከእስር ቤት እያወጡ እያረዱ ነው። የህወሓት ተላላኪ ነው ምናምን ነው እየተባለ ማለት ነው። የኦሮሞ ልጅ እንደዛ እንደዚህ አይነት አስመሳይ ኑሮ፣ አስመሳይ ኑሮ የማስመሰል። ስለዚህ የፈለገ ነገር ቢሆን ከተጠያቂነት አታልፉም። እነ አብይ፣ እነ ሽመልስ፣ እነ እንኳን አደረሰሽ አትበሉኝ። እዚህ እነ ሽመልስ ተናግሬያለሁ። ከዚህ አትበሉኝ እንኳን አደረሰሽ። እነ ሽመልስ፣ እነ ታየ ደንዳ፣ እነ አብይ እያንዳንዳቸው ከጥያቄ አያልፉም። ብዙ የንጹሃን ደም እጃቸው ላይ አለ። ብዙ የንጹሃን እናቶች ደም እጃቸው ላይ አለ። ብዙ ንብረት ውድመት እጃቸው ላይ አለ። አያልፉም። በጣም ብዙ ብዙ ማታውቁት deep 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 የሆኑ ውሻ ስራዎች እጃቸው ላይ አለ። እነዚህ ለዛ ነው፣ ከዛ ለማምለጥ ነው የሚቻላቸውን ነገር ሁሉ እያደረጉ ነው። የሚቻላቸውን ሁሉ የኢትዮጵያ ሕዝብ ንብረት፣ የኢትዮጵያ መሬት እየተሸጠ፣ እነሱ የሚሉት ኢትዮጵያ ሳይሆን ብሔር ብሔረሰቦች ንብረት መሬት እያስያዘ ነው። ከውጭ ኃይሎች ጋር ሲስማማ፣ ከቱርክ ጋር ተስማምቶ ድሮን ሲያመጣ፣ ከራሻ ጋር ተስማምቶ እንትን ድሮን ሲያመጣ፣ መሳሪያ ሲያመጣ ምኑ ሽጦ ነው? መሬትን፣ ንብረታችንን፣ እያንዳንዱ ንብረታችንን ሽጦ ነው፣ አስይዞ ነው። ተሻሽጠን መሬቱ ተያይዞ ባዶ አድርጎናል እኮ ሰውዬው እኮ ባዶ ባዶ ባዶ።
በእልህ ስለሚንቀሳቀስ፣ እልህ ስለተያዘ፣ እልህ ስለተያዘ እና ሙሉ ለሙሉ የትግራይ ህዝብ እንዲጠፋ ነው የሚፈልጉት። 27 27 27 ዓመት 27 ዓመት ይላሉ። የነሱ ግን ሚኒሊክ ስትሉ ያማቸዋል። 27ን ግን የሚኒሊክን የሁሉንም ስራ የብልጽግናንም የሚኒሊክንም የደርግንም ምንንም ለመደበቅ 27 ይላሉ፣ 27 ይላሉ፣ 27 ዓመት ይላሉ፣ 27 27 ዓመት ይላሉ። 27 ዓመት ሙሉ ኦሮሞ ነበረ፣ ኦሮሞ ነበረ ብቻውን ለማንነቱ ለመብቱ ሲታገልና ሲወጣ ሲጮህ የነበረው። የዛኔ አንድ የአማራ ልጅ ወጥቶ የተናገረ ሰልፍ የወጣ የለም። 27 ብለህ 27 ዓመት ኦሮሞን እንደዚህ ሲያደርግ፣ 27 ዓመት ኦሮሞን እንደዚህ ሲያደርግ ብለህ ልትነግረኝ ትሞክራለህ። በ27 ዓመት ውስጥ እንግዲህ ወያኔ ኦሮሞን እንደዚህ ሲያደርግ የታባህ ነበር ካንተ? ለምን ዝም አላችሁ? ለምን ዝም አላችሁ? ልትነግረኝ ትሞክራለህ ስለ 27 ዓመት። ለኦሮሞ ልጅ ስለ 27 ዓመት መናገር ትፈልጋለህ። የሚኒሊክንና የደርግን ደብቀህልኝ እንደገና የአሁኑን አረመኔነት ደብቀህልኝ ስለ 27 ዓመት ልትነግረኝ ትፈልጋለህ። አብረህ ሁነህ እያቃጠልክ ስታደርግ የነበረውን ስርዓት አንተ ካደረከኝ በላይ 27 ዓመት አላደረገኝም። 27 ዓመት ይላሉ። ይህንን ስርዓት ይህንን መርዝነታቸውን ለመደበቅ ለኦሮሞ ልጅ ተቆርቋሪ ለመሆን ይፈልጋሉ። ለኦሮሞ ልጅ ተቆርቋሪ መሆን ይፈልጋሉ። የራሳቸውን እዛ ስንት ዓመት ሙሉ 150 ዓመት ሙሉ አባታቸው ሲገዛ የኦሮሞ ልጅ እየረገጠ፣ ጡት እየቆረጠ፣ እጅ እየቆረጠ፣ አማርኛ ካልተናገርክ ብሎ የኦሮሞ ልጅ በየኦሮሞ ክልል አማርኛ ቋንቋ እየሰጠ፣ ክርስትና ብቻ ብሎ አውጆ ስንት ስቃይ ሲያበላ የነበረው የኦሮሞ ልጅ ዛሬ ስለ 27 ዓመት መናገር ይፈልጋል። 27 ዓመት ሙሉ እንደገና የኦሮሞ ልጅ በ27 ዓመት ስርዓትም ምንም አልተደረገም አይደለም። በ27 ዓመት ስርዓት የኦሮሞ ልጅ ሲጎዳ፣ የኦሮሞ ልጅ ኡኡ ብሎ ሲጮህ፣ መብቴ እንደዚህ አይነት ጥያቄ ይከበርልኝ፣ እንደዚህ ሁንልኝ ብሎ ሲጮህ አንድ አማራ ወጥቶ ያልተናገረ፣ አንድ ከኔ ጋር ቆሞ ያልተቃወመ ዛሬ ስለ 27 ዓመት ለእኔ አዝኖ ስለ 27 ዓመት ሊነግረኝ ይሞክራል። 27 ዓመት በወያኔ በገዛ ጊዜ ኦሮሞ እንደዚህ ሆነ ይችላል እና እኔ የኦሮሞ ልጅ በ27 ዓመት የትግራይን ህዝብ ጨርስ አትጨርስ፣ አትግደል፣ እሱን አትግደልብኝ፣ አታስርብኝ፣ አትዘንልኝ። ትላንት አባቶች ሲያርዳ የነበረ ዛሬ እያረድክ እኔን ማረዱን አቁም። አትንገረኝ ስለ 27ቱ። አንተ በዛ 27ቱ ጊዜ ምንም ያላደረክልኝ፣ ያልጮክልኝ፣ ምንም ያልሆንክ አትንገረኝ ስለ 27ቱ። እኔ የኦሮሞ ልጅ አውቃለሁ ስለ 27ቱ። እኔ የኦሮሞ ልጅ አውቃለሁ በምኒልክ ጊዜ ስለሆነው። እኔ የኦሮሞ ልጅ አውቃለሁ በደርግ ጊዜ ስለሆነው። እኔ የኦሮሞ ልጅ አውቃለሁ በብልጽግና ጊዜ እየሆነ ያለውን ልዩነቱን different ኡን አትንገሩኝ። ያልነበራችሁበት ጠላቴ ናችሁ። አንደኛ ጠላቴ እንደውም እናንተ ናችሁ። The first ጠላቴ የአማራ እልቅ ነው የመጀመሪያ ጠላቴ። ትልቁ ጠላቶቼ እናንተ ናችሁ። እስከ ዛሬ ድረስ የምትገሉኝ የኔ መሬት ነው። መሬቴ ላይ ያለው የትግራይ ልጅ አይደለም። በመሬቴ ላይ ቁጭ ብሎ ይሄ መሬት የኔ ነው፣ ይሄ መሬት የኔ ነው ብሎ እየተዋጋኝ እየገደለኝ ያለ እስከ ዛሬ ድረስ የትግራይ ልጅ አይደለም። የአማራ ሚኒሻ የአማራ ፋኖ ብለህ ገብተህ የምትገለኝ አንተ ነክ። ከአንተ ጋር ነው እንደውም እንትኔ ብልጽግና ነክ እንጂ ትግራይ ልጅ የትግራይ ልጅ አትንገሩኝ፣ አትንገሩኝ። 27 ዓመት 27 አትንገሩኝ፣ አትንገሩኝ ስለ 27 ዓመት። 27 ዓመት እንዳለ ብታውቁበት 27 ዓመት እኮ እናንተ ናችሁ እኮ ቂጣችሁን ገልብጣችሁ ሚዲያውን ይዛችሁ፣ ዘፈኑን ይዛችሁ፣ ምኑን ይዛችሁ፣ ምኑን ይዛችሁ ስትኖሩበት የነበረው እናንተ ለትግራይ ለ27 ዓመት ለትግራይ ለወያኔ ያልሆናችሁ 27 ዓመት ሙሉ እንደዚህ ብልቅቅ አድርጎ ሲያኖራችሁ የነበረው 27 ዓመት ለወያኔ ያልሆናችሁ መርዝ ሆናችሁባቸው እያረዷቻችሁ እያረደ የእነሱን መጥፋት የምትፈልጉ ሰዎች ለኦሮሞ ለእኔ ልትሆኑ ኦሮ አቤት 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 አቤት! አዝናችሁልኝ ሙታችሁ፣ አዝናችሁልኝ ሙታችሁ። አትዘኑ ለእኛ ለኦሮሞዎች፣ እግዚአብሔር ይስጥልን። ለራሳችን እንበቃለን። እኛን ለመብላት ነው፣ ሌላ ምንም አይደለም። እኛን ለመብላት የኔ የኦሮሞ ምድር ለመብላት ነው እንዲህ የምትበላበዩ አዳሜ፣ እንዲህ የምትገለባበጩ? አትንገሪኝ ስለ 27 ዓመት። በዛ በጎን በኩል ልጆቼን አስረሽ፣ ወንድሞቼን አስረሽ፣ እየገረፍሽ፣ ከእስር ቤት እያወጣሽ፣ እየገደልሽ፣ እያረድሽብኝ፣ በዛ በኩል ጦርነት ከፍተሽ አማራ ፋኖ፣ ጂኒ ፋኖ ብለሽ፣ ብልጽግና ብለሽ፣ መከላከያ አንድነት ኢትዮጵያ ብለሽ ወንድሜን እየገደልሽብኝ ስለ 27 ዓመት አዝነሽልኝ ልትነግሪኝ አትሞክሪ። ትላንትና ያልጮሽልኝ፣ ትላንትና አብረሽ ስትገድይ፣ ስትገይ፣ ስታስሪኝ የነበር አትንገሪኝ ስለ 27 ዓመት። 27 ዓመት ስለነበረው ስርዓት የትግራይ ልጅም እንዲጨፈጨፍ አልፈልግም። የትግራይ ልጅ እንዲራብብኝ አልፈልግም። አትንገሪኝ ስለ 27 ዓመት። አረመኔዎች 27 ዓመት ይላሉ። እና ማለት ነው እነዚህ selfish selfish ናቸው። በጣም selfish ናቸው። በጣም በጣም selfish ናቸው። ለነገሩ ግን እናንተ ዛሬ የምታደርጉት ይሄ ሁሉ ተንኮል፣ ይሄ ሁሉ ስርዓት፣ ይሄ ሁሉ አረመኔነት ከዚህ በፊትም ተናግሬያለሁ። በሰማይም ተጠያቂ ናችሁ፣ በምድርም ተጠያቂ ናችሁ። አታልፉም፣ ከመጠየቅ አታልፉም። እንደገና የትግራይን ህዝብ አንበረክካለሁ ማለት ዘበት ነው፣ የማይመስል ነገር ነው። የትግራይን ህዝብ አታንበረክከውም፣ አታንበረክኩትም። ረሃብ ድፍት ያደርጋችኋል እንጂ ሺ መሬት አፈር ድሜ በልተው ነው እኮ ሀገራቸውን ነፃ አድርጎ የመጡት። እንደገና ሰላማቸውን ስትነሱ ሰላማቸውን፣ መሬታቸውን፣ ማንነታቸውን እንደገና ሊያስከብሩ አፈር ከድሜ በላታል እንጂ ረሃብ ይጨርሳችኋታል። ረሃብ እንደዚህ መሬት ዋለ አፈር አብኩተው እየበሉ እስከ መጨረሻ ድረስ በዛ በኩል የሚመጣውን የአብይን ብስብስ ስርዓት ለአንዴና ለመጨረሻ ጊዜ አስከብረው ነው የሚወጡት። የማንንም ንብረት አይነኩም። አስከብረው። I swear to God, never ever የትግራይን ህዝብ አታንበረክከውም፣ አታንበረክከውም። I'm telling you the truth. ዱን አይደለም ምን አይተናል። ያላደረጋችሁት ነገር የለም። ያላመጣችሁ ዱን ያልሰራረጋችሁ ያላደረጋችሁት ነገር የለም። ነገር ግን በእነዚህ ሰዎች ላይ የሚደረገው ግፍ፣ በእነዚህ ሰዎች ላይ የሚጣለው እሳት፣ በእነዚህ ሰዎች ላይ የሚደረገው የረሃብ ጫና፣ ይሄ ሁሉ ከአረመኔነት ቡዳነት እንደ ኢትዮጵያዊነታቸው። ስለዚህ የትዕግስታችሁን ያስጨርሷችኋል። I swear የትግራይ ህዝብ አይንበረከክም። ቱ አሁንም አሁንም ጠብቂ። በ surprise surprise ያደርግሻል። ውሻ አድርገዋችሁ ውሻነታችሁን አሳውቀው ውሻነታችሁን ምን ያህል የወደቃችሁ እንደሆናችሁ ምን ያህል ከብት እንድትዋረጂ ዝቃጭ ዝቃጭ ነው የሚያደርጓችሁ። ጠብቁ ጠብቁ። አሁንም አሁንም እየዛታችሁ ነው አይደል? ዱን እያላ በረሃብ በድሮን በምን እየተዋጋችኋቸው ነው እዛ አይደለ? እነሱን ወጋን ብላችሁ ንጹሐንንም በዛ በኩል እየገደላችሁ ነው። ይሄን ስርዓት እስከ መጨረሻው ድረስ ይዋጋዋል። በድል ነው የሚወጣው። ከዛ አስከብሮ ለአንዴና ለመጨረሻ ጊዜ ለትግራይ እናት ምንም አይነት ጦርነት ከዛ በኩል እንዳይመጣ አድርጎ አስከብሮ ነው የትግራይ ልጅ የሚወጣልህ ከዛ እንጂ never ever በእናንተ መከላከያ፣ በእናንተ ድሮን፣ በእናንተ ጅንኪ ምንም ምንም ቢሆን ንቅንቅ አታደርጓቸውም። እነዚህን ከዓላማቸው ጀግና ናቸው። I'm telling you the truth። ዛሬም እነግራችኋለሁ፣ ዛሬም እነግራችኋለሁ ደግሜ። የእናንተ ኢንተርኔት ላይ መንበራጨቅ፣ የእናንተ ኢንተርኔት ላይ ምንም የምታውቁት ነገር ስለሌለ አልፈርድባችሁም። Wait፣ በ surprise የትግራይ ህዝብ አይንበረከክላችሁም። አራት ነጥብ። ታሪካዊ ጀግና ህዝብ ነው። አይንበረከክም፣ አይንበረከክም። እዚህ ኢንተርኔት ላይ ብር በረሃብ በምን በምን መንገድ ይፈጥራሉ። Watch፣ በቅርቡ ህዝባቸው ጋር ይደርሳል፣ ይደርሳል። ምግብ ህዝባቸው ጋር ይደርሳል።
አዎ፣ እኔ ደግሞ ከጎናቸው ነኝ። ምክንያቱም እውነት፣ ምክንያቱም የምታደርጉ ይሄ ጥንብ ስርዓት፣ I swear to God, I will fight ከትግራይ ጋር እንደ ኦሮሞነቴ I will fight ይህንን ስርዓት ከሚዋጋው ጋር ሁሉ፣ ከጉሙዝ ጋር፣ ከትግራይ ጋር፣ ከቤንሻንጉል ጋር፣ ከኦሮሞ ልጅ ከወቦ ፎርስ ጋር፣ ከጃልመሮ ጋር አንድ ላይ ሁነን ይቺን ስርዓት እቱ ለአንዴና ለመጨረሻ ለሺህ ምናምን ዓመት እንዳትመለስ አድርገን ነው የምናጠፋው። እንዳትመለስ ወቦ ፎርስ፣ TDF፣ ቤንሻንጉል ጉሙዝ፣ ወሎ ከሚሴ፣ ሲዳማ ለአንዴና ለመጨረሻ ጊዜ፣ ለአንዴና ለመጨረሻ ጊዜ እንደ ስርዓቱ ይሄን ስርዓት የአራት ኪሎን ስርዓት ቦዘኔ ስርዓት እንዳይመለስ ተደርጎ እየተሰራበት ነው። እንዳይመለስ እግዚአብሔር ምስክሬ። ከትንሽ ጊዜ በኋላ በሚገርም surprise ጠብቁኝ። እኔ ከምናገረው አንድ ያመለጠች ነገር የለችም። Every day በደረቴን ከፍቼ ነው የምናገረው። በጀግንነት ደረቴን እንደዚህ ከፍቼ ኦሮሞ ነፃ ትወጣለች። እያንዳንዷ የኦሮሞ ክልል ነፃ እየወጣች ነው። በወቦ፣ በወንድሜ በጃልመሮ። ማንም ከአሁን በኋላ ኦሮሞ መቀለጃ አትሆንም። ከአሁን በኋላ በዚህ ስርዓት መቼም መቼም አንገዛም። ይቺ ስርዓት እንዳትመለስ ሁና እየተሰራች ነው። ቀን ከሌሊት ያለ እንቅልፍ እየሰራንበት ነው። ያለ እንቅልፍ፣ ያለ እንቅልፍ ቀን ከሌሊት ዝምታን መርጠናል። ጨፍሩ፣ እንደዚህ ነው። ከዚህም በፊትም እንደዚህ ስትሉ ነበረ ሚዲያ ላይ። Watch፣ ዝምታን ትንሽ ጊዜ ለአንዴና ለመጨረሻ ጊዜ እንደዚህ ራሱ እንዳትንበረጠቁ፣ እንደዚህ እንዳትቁላሉ፣ ገባ ወጣ ገባ ወጣ የማትሉበት፣ ገባ ወጣ የማትሉበት፣ ሚዲያ ላይ የማትተነፍሱበት፣ ትንፋሽ ኑሯችሁ ሚዲያ ላይ የማትተነፍሱበት የአንዴና የመጨረሻ የድል ስራ እየተሰራ ነው። በኦሮሞም በኩል፣ በሰሜኑም በኩል፣ በደቡቡም በኩል፣ በዓለም አቀፉም በኩል ዳሴ በዓለም አቀፉ በኩል ከወንጀል እንደማትርቁ እያረጋገጥን እየሰራንበት ነው። በሀገር ውስጥ ደግሞ በጦርነቱ ንጹሐን መብታቸው እንደተጠበቀ፣ ንብረታቸው እንደተጠበቀ ሆኖ የእናንተን ቦዘኔ ስርዓት፣ የእናንተን ተንኮል ግን በመታገል ለአንዴና ለመጨረሻ ጊዜ በድል እንዲጠናቀቅ ተደርጎ እየተሰራበት ነው። በኦሮሞ ክልል እያንዳንዱ ቦዘኔ ኦፒዲኦ ሌባ አጭበርባሪ እየተለቀመች እያንዳንዷ የኦሮሚያ ክልል ነፃ እየወጣች፣ ክልል ነፃ እየወጣች በድምፅ ያለ ድምፅ እየተሰራበት ነው። ለአንዴና ለመጨረሻ watch, watch። አዎ። ስለዚህ በዚህ ስርዓት አብራችሁ የምታለቀልቁ በትግራይ ሬሳ፣ በጉሙዝ ሬሳ፣ በኦሮሞ ልጅ ሬሳ፣ በቤንሻንጉል ሬሳ፣ በወሎ ከሚሴ ሬሳ ላይ ነበርንበት ብላችሁ መፈረማችሁን እወቁ። ከጥያቄ እናንተም አታልፉም። ምክንያቱም አብይ ከጥያቄ አያልፍም። ምረት ብናደርግለት አብይ ከጥያቄ አያልፍም፣ ከመጠየቅ አያልፍም። ያ ትክክል። ጋምቤላዎች ያ TDF በዛ በኩል ለብዙ ያ የጋምቤላ፣ የአፋር፣ የሲዳማ የብዙ ያ ትክክል። ስለዚህ TDF በዛ በኩል ለሚጨቆኑት ራሱ በዛ በኩል ለሚጨቆኑት እየተዋጋ ያለ ነው። ለጭቁኑ፣ ለእናንተ ስልጣን ለጭቁኑ TDF በሰሜኑ በኩል ለጭቁኑ ህዝብ ለነ ጋምቤላ እንዳለው ለነ ቤንሻንጉል ለነ ጉሙዝ እነዚህን እየተዋጋ ነው አንድ ላይ። Yeah, okay። ስለዚህ እኔ አንድ ነገር ልንገራችሁ። You guys gonna be surprised.
በቅርቡ surprise ነው የምትሆኑት በሚገርም ሁኔታ። ከዚህም በፊትም ስናገር የነበረው እናገራለሁ። አሁንም you be surprise። ነገር ግን it's okay። አሁን ጮማችሁን ቁረጡ፣ ብሉ፣ ጠጃችሁን ጠጡ፣ ስከሩ፣ ውስኪያችሁን ጠጡ፣ ስከሩ። በኦሮሞ ልጅ ደም፣ በትግራይ ልጅ ደም፣ በቤንሻንጉል ልጅ ደም፣ በጉሙዝ ደም፣ በጋምቤላ ደም፣ በአፋር ልጅ ደም የተሰራ ጠጅ፣ በደም የተሰራ ጠጅ እየጠጣህ ነው አብይ አህመድ፣ ኢሳያስ አፈወርቂ፣ እነ ኦፒዲኦ፣ እነ ደመቀ፣ እነ ዳንኤል ክብረት። አዎ። ስለዚህ ህዝብ ህዝብ ነው። ህዝብ ነገ ሰላማዊ እንደ ኢትዮጵያ እንኳን ይቀጠል ቢባል ሰላማዊ ለእውነት የመጣ ጥሩ መንግስት፣ ጥሩ አስተዳዳሪ ሲሆን ህዝብ በህዝብነቱ ይቀጥላል። ህዝብ ተፋቅሮ በህዝብነቱ ይቀጥላል። ህዝብ ስለሚያሸንፍ። Okay። ስለዚህ እናንተ ግን ከተጠያቂነት አታልፉም። ከተጠያቂነት አታልፉም። ባህሉን አክብሩ። ኢንተርኔቱን ተጠቀሙበት፣ free ነው። ተጠቀሙበት ኢንተርኔቱን ለትንሽ ጊዜ። ነገር ግን we coming with a surprise፣ በጣም በሚገርም surprise፣ በጣም በሚገርም surprise፣ በጣም በምትገረሙበት።